ሰላም ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ በቻናሌ ይዤላችሁ የመጣሁት እጅግ ለየት ያለ ነገር ነው። በጣም ጃማን ያስጠራ እንቁ የሆነ ወጣት ቴዎድሮስ ታደሰ የሰራውን ትልቅ የሆነ ጀብድ ጀግንነት ነው ይዤላችሁ የመጣሁት። እንግዲህ ምንድነው ከዚህ ጋር ተያይዞ ወጣት ቴዎድሮስ ታደሰ እንግዲህ አሸባሪው የህወሓት ቡድን በወረዳችን ገብቶ ብዙ ንብረቶችን በማውደም፣ የተለያዩ ንብረቶችን በመስረቅ፣ መስሪያ ቤቶችን በማውደም፣ ሱቆችን በመዝረፍ፣ ሰዎችን በመቀማት ስልካቸውን ብዙ ነገር ሲያደርግ ቆይቷል። ነገር ግን እንግዲህ በካራ ምሽግ ላይ በነበረው ትልቅ ውጊያ ልሻማ አካባቢ የሚኖር አንድ ወጣት ቴዎድሮስ ታደሰ የሚባል ጀግና የሆነ ወጣት እንግዲህ አሸባሪ የሆኑ የህወሓት ቡድኖች አለበት ቦታ ድረስ በመሄድ ሊተናኮሉት ሲሞክሩ መሳሪያቸውን በመንጠቅ ትልቅ የሆነ ጀብድ ሰርቷል። እንግዲህ ወጣት ቴዎድሮስ ታደሰ እንዴት ነው መሳሪያውን ሊነጥቃቸው የቻለው? እንዲሁም ደግሞ እሱ የሚያስተላልፈው መልእክት ይዤላችሁ መጣሁኝ። ሁላችሁም በጥሞና ተከታተሉ። መልካም ቆይታ።
ስሜ ተማሪ ቴዎድሮስ ታደሰ እባላለሁ። ያው ስራዬ ትምህርት ነው ማለት ነው። ጎን በጎን ያው የእርሻ ስራ ምናምን እሰራለሁ። ገጠር ስለሆነ የምኖረው ማለት ነው። የምኖርበት ኤልሻማ 018 ቀበሌ ልዩ ጎጡ አካል አምባ ይባላል እና የምኖረው እዛ አካባቢ ነው። ጁንታው ሐሙስ ዕለት ከወረኢሉ ሰብሮ መጣ ሲባል በቃ እዚህ ከተማ ነበርኩና ከከተማ ወደ ቤት ሄድኩኝ እና ዳር ሰው ሁላ ሸሽቶ ሲሄድ አልሰማንም። እኛ አለሁኝ እኔ ቤት የነበርኩ። ጠዋት ስነሳ ሰው የለም ሰፈር፣ በቃ እንዳለ ህዝቡ ይሸሻል። ጠዋትም ከነጋ በኋላ ሲሸሽ ቁርስ ስጡ ምናምን እያሉ የሚመጡ ነበሩ። ለእነሱ ቁርስ እየሰጠናቸው ምናምን ቆየን። ከዛ አርብ ዕለታ ምንም ነገር እኛ ሰፈር አልደረሱም። ቅዳሜ ዕለት መጡ ተብሎ እያሰሱ ነው ወጣት ምናምን ተባለ። ሲባል እኔ ከቤቴ አልሸሸሁም፣ ቤቴ ነኝ። ቤቴ እንዳለ ቁጭ ብዬ እንዳለሁኝ እሁድ ዕለት ነው እኛ አካባቢ የደረሱት። እሁድ ዕለት ደረሱ። ኤልሻ መድኃኔዓለም ቤት ነው ምናምን እያሉ እየጠየቁ ሄዱ። እዛ ደረሱ። ከሰዓት ምናምን አካባቢ በሰፈር ዶሮ አላቸው ወይ ምናምን እያሉ መጡ። ዶሮና እንቁላል እየገዙ ያው በግዢ ይላሉ፣ ነፃ ነው የሚወስዱት እና ይዘው ሄዱ። ሰኞ ዕለታም መጡ እየጠየቁ ያለውን ያገኙትን ይዘው ይሄዳሉ። ማክሰኞ ዕለታም እንደዛው። ከዛ ሮብ ዕለት በ15 ነው ደግሞ በጣም እየከፉ የመጡት። ሮብ ዕለታ ጠዋት ላይ ሁለት አገኙኝ፣ ፈረስ ጋልበዋል። ጠላት አለ እዚህ አካባቢ አብዮተኛ ምናምን አሉኝ። የለም አልኳቸው። ካገኘን ግን እንገልሃለን ብለውኝ አለፉ። በዚህ በዳገቱ ላይ ፈረሱ አይወጣላችሁ ምናምን ብላችሁ ይወጣል እባክህ ዝም በለው ብለው ሄዱ። ሌሎች ደግሞ መጡ። ሌሎች መጥተው እንጀራ ይዘው ሄዱ። ሌሎች መጡ። ሌሎች መጥተው ያለውን ቤት ያለውን በርብረው እና በግ ደግሞ አለ ወይ እንግዛ ምናምን ብለው በጉን ከቤት የራሴን ብር አግኝተው ወስደው ነበረ። በዛው ቀንሰው ያውም ግማሹን ገዛን ብለው ብር ሰጡኝ። ከዛ በጉን ደግሞ ያዝ አለ። ያዝ ሲል እኔን ይሁን ጓደኛውን ይሁን አላወቅኩም። እኔ ዝም ብዬ እድሞ ተዘግቶ ስለነበር እድሞውን ክፍት ሳደርግለት ያኛው በጉን ይዞ ወጣ። ይሄኛው መሳሪያ ያዘው ጋር መሳሪያ ያዘውን እኔ መሳሪያውን ቀማሁት። ያው መሳሪያውን ትከሻው ላይ ነበር የያዘው። መጀመሪያ አጥምዶ ነበር የያዘው። ከዛ ሲወጣ ትከሻው ላይ ያዘ። ከዛ እኔ መሳሪያውን ንቅ አድርጌ ስታገለው ለቀውት ሁለቱም ወደ ተለያየ አቅጣጫ ነው ያመለጡት። ሮጡ። እኔ በሰዓቱ መሳሪያ ተጠቅሜም እንደዚህ የመሳሪያ ልምዱ ስለሌለኝ ያው ተኩሼዋለሁ፣ ግን እነሱን ኢላማ ውስጥ ማስገባት ምናምን አልቻልኩም እና እንደዛ አድርገው አመለጡ። ከዛ በኋላ እኔም ከአካባቢው ሰወር አልኩኝ። ያው እኔ በሄድኩበት ዱካ እየተከታተሉ እዛ ሰው መሪ ይዘው ቤተሰብ የተባለ እየበረበሩ ሁሉንም የቤተሰብንም የኔንም ቤት ያው አውድመዋል፣ የእኛም ቤት ማለት ነው። ከዛ በቃ እኛ ዞሮ ለጊዜው ተደበቅን፣ አላገኙንም። ያው በቃ የቤት ያገኙትን ነገር ቤቱን አውድመውን የሄዱት እንጂ ሌላ ምንም ነገር አልተደረገም። እና ከዚህ ውጭ ያለው በቃ ህብረተሰቡም በጣም እነሱ በጣም በቃ በወሬ ስለተፈሩ ያው ሁሉም ስለተፈራ በቃ ያለው ህብረተሰቡ ለእኔ ጥሩ አመለካከት አልፈጠረበትም። እኔ እንደዛ አድርጌ ማምለጤ ማለት ነው። እኔ ደግሞ በእኔ እምነት እኔ በቃ ትክክል ነው ያደረግኩት። እኔም በግ አሸክመው ቢወስዱ ላይለቁኝ ይችላሉ። ከመሞት መሰንበት የሚባል ነገር አለና በቃ ወሰንኩ። እኔ በቃ እዛ ብዙዎች ውስጥ ሄጄ ከምቀላቀል እነዚህ ሁለቱን ሞክሬ እዛው ግቢ ብሞት ይሻላል የሚለውን ነገር እንደ አማራጭ ተጠቀምኩ።
እግዚአብሔር ፈቃድ ሆነ፣ ተሳካ። እነሱም አመለጡ። እኔም ከአካባቢው ተሰወርኩ። እና
እነሱ በቅርብ ነበሩ ማለት ከዋኖቹ አሁን ለምሳሌ እነዚህ ምሽግ ከያዙት ከዋኖቹ ራቅ ያለ ነበር ሁለቱ የመጡበት ሰፈር።
አዎ፣ ግን ሁለት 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 እየሆኑ በሰፈር በጣም ቢያንስ የ100 ሜትር የ200 ሜትር ርቀት ነው እንጂ ከዛ ውጪ ርቀት የላቸውም። አካሄዳቸው እንደዛ ነው።
ዋኖቹ አሀ የሚዞሩት ሰፈር ለሰፈር የሚያስሱት
አረ ይሄ በቃ ሰፈር ሰፈር የሚዞሩት ማለት ነው። ሰፈር የሚያስሱት።
ግን ዋኖቹ በጣም ሩቅ ናቸው ያሉበት።
ዋኖቹ አሉ የሚባለው እንግዲህ የኛ ኤልሻማን ካወቅከው እነሱ ደግሞ ምችግ ነበር አሉ የሚባለው።
አዎ።
ኤልሻማም ትምህርት ቤት ውስጥ አሉ ይባላል።
እህ እህ
ከትምህርት ቤቱ የኛ 300 ሜትር ቢርቅ ነው።
እህ
እና ተኩስ ደግሞ እነሱ መነጋገሪያችን ነው ምናምን ይላሉ አንዳንዶቹ። ተኩስ ሲተኮስ ያኔ ግልብጥ ብለው አይመጡም የሆነ እነሱም ስለሚተኩሱ በየቦታው ማለት ነው።
እህ
እና እንደዛ ስለሆነ ነው ያልደረሱብኝ።
እነሱ አሁን ማለት እንደው በመነጋገሪያ ጓደኞቻቸውን ወዲያው ጠርተው ወደ አንተ ለመምጣት አልታገሉህም? መሳሪያ ስትነጥቃቸው አልያዙ?
መነጋገሪያ ምናምን አልያዙም። ስልክ ምናምን ነው እየዘረፉ፣ ኪሳቸው ሞልቷል በስልክና በብር።
እህ
ያንን ስልክ ምናምን ወስደው እኛንም pattern ኡን አሳይ ብለው መሬት ላይ ባትሪ ዘግቷል ብንላቸው መሬት ላይ ምን አይነት እንደሆነ ሳል ብለው አስለዋል።
አሳዩን እስከ ማለት ይደርሳሉ።
ከዛ ውጪ መነጋገሪያ ደንግጠው ስለነበር ቀጥታ እየሮጡ ወደዛ አሉ ወደ ተባሉበት ወደ ምችግ ነው የሄዱት። ከዛ በኋላ ነው ተሰባስበው የተመለሱት።
ከዛ በኋላ መሳሪያችንን ተነጥቀናል ብለው ጓደኛቸውን ሰብስበው መጡ።
ጓደኛቸውን ሰብስበው መጡ። እኔ አካባቢውን ለቅቄያለሁ። ከዛ ቤቱን ገንጥለው ገቡ። ቤት ያለውን በቃ የተጠቀሙትን ተጠቀሙ፣ ማውደም የፈለጉትን አወደሙ። ከዛ ደግሞ በጠቋሚ ሄደው የአጎቴ ቤት ነበር እዛ ይደበቃል ብለው እዛ ሲሄዱ እዛም ሲያጡኝ እዛ በጎች ነበሩ። ከዛ ወሰዱ በጎች።
ማለት የሚጠቁሙ ሰዎች የአገሬው ሰው ነው እንጂ ዞሮ ያንተ አጎት ማን እንደሆነ የሚያውቅ ሰው የለም።
አዎ እሱማ እነሱ ቤት ፎቶ አግኝተዋል።
የአካባቢ ሰፈር
ከዚያ ያን ይዘው የአካባቢው ሰውም በእነሱ እንደሚያሸንፉ እምነት ስላለው ስጋትም ስላለ ከጭንቀትም አንፃር ሊሆን ይችላል። በቃ ጠየቅ ሲያደርጓቸው አጎቱ እዚህ አካባቢ ያለ እዛ ነው ሊሆን የሚችለው፣ አክስቱ እዚህ ቦታ አለች እያሉ የእነሱ ቤት ሲታደን የእነሱን ቤት እንደኔ ተዘርፏል።
በአንድ ቀን ውስጥ ነው በተደጋጋሚ ቀናት ይመጣሉ?
በቃ ያ ከተፈጸመ በፊትም በየቀኑ ይመጣሉ። ዛሬ አሁን የሆኑ መጥተው አሁን መጥተው ራሱ ደጋግመው ሊመጡብህ ይችላሉ። አሁን የመጡ ደግሞ ሌሎች ይመጣሉ። በቃ በጣም ብዛት ስላላቸው እንደዛ ነው የሚመጡት።
እህ
አጎቴ ቤት የደረሱት በማግስቱ ነው። ሮብ ዕለት ችግሩ ተፈጥሮ ሐሙስ ዕለት ነው የእሱን ቤት የከበቡት።
እህ
የአንደኛዋን አክስቴን ቤት ደግሞ ወዲያው ነው በተመሳሳይ ሰዓት ነው ማለት ትችላለህ። እንደውም እሷ እኔን ገለውታል ምናምን ብላ ቤት ገብታ እኔ ጋር ቤት ገብታ ተመልሳ ቤቷ ስትሄድ የእሷን ቤት ይዘውታል።
እህ
እዛም አካባቢ ነበሩ። በቃ ተከፋፍለው ነው ማለት ትችላለህ በየቦታው እና እንደዛ ነበር ያለው ነገር።
ምን አይነት መሳሪያ ነው ማለት የነጠቃችሁ? ክላሽ ነው ወይስ ታጣፊ ክላሽ?
ታጣፊ ክላሽ።
ማለት በወቅቱ ትንንቅ ምናምን አልያዙም፣ ደንግጠው ነው የሸሹት። አቀባብለውት ነበረ ማለት
አልተቀባበለም፣ መጠበቂያም እንደተዘጋ ነው። ያው በቃ ህዝቡ tension እንደበላ ስላወቁ ምንም ነገር አላደረጉም። ዝም ብሎ ለማስፈራራት ነው የያዘው።
የያዙት።
እና በቃ ያለው ነገር እንደዛ ነው።
አንተ መሳሪያ እንዴት እንደሚተኮስ ታውቅ ነበረ?
እኔ አላቅም። በቃ ዝም ብዬ በድፍረት ስሞክረው ምላጩን ሲይዘው አልተቀባበለምም፣ ተጠብቆም ኖሯል፣ መጠበቂያውም አልተከፈተም። እምቢ ሲለኝ የሆነ ሰዓት አጋጣሚ እንደው አንድ ሰው እንደዚህ ነው እንደዚህ ነው ብሎ በአፍ አላስነካኝም። በአፍ ነግሮኝ ስለነበረ አዎ በዛ ስሞክረው ተኮስኩት እና ከዛ እነሱም አመለጡ።
ዝም ብሎ በእንትን ነግሮህ ስለነበረ ተኮሰልህ።
እኔም እዛው ግቢ ነበር እንደውም ገብቼ ምሽግ ያስኩ ብዬ የሆነ ግንብ አለ እዛ ውስጥ ተኝቼ ከዛ የአካባቢው ሰው ሊያስጨርሰን ምናምን ይላል። ስለዚህ የአካባቢው ሰው ከኔ አይደለም እኔ ያለሁበትን አይደለም እዚህ ግቢ ሆኜ ያው አክስቶቼን አጎቶቼን እየጠቆሙ እነሱ እየተበረበሩ ነው። እነሱ ተገኝተው ቢሆንም እነሱ ራሱ ሊረሸኑ ይችላሉ። ስለዚህ እንደዛ ስለሆነ እኔ አካባቢውን ለቅቄ ሄድኩኝ እና በጣም ከባድ ነበረ። ህብረተሰቡ ግን ያው ሊነቃ ይገባዋል። እኔ ከመጀመሪያም ሰፈሩ ሰው ሸሽቷል፣ ግን ያሉትን አማክሬያቸዋለሁ። አረ እነዚህ እንደው በቃ ከኛ የሚያንስ ሰው እንዴት እንደዚህ ያባርረናል? እንደዚህ ያለንን ነገር እንዴት ይዘርፍብናል? እኛ እኮ በአካባቢያችን የሚመጣውን ነገር እዚህ ሁለት ሆኖ እኔ ጋር ቢገባ ሁለት ሆኖ ሌላ ጋር ይገባል። አንተም እዛ ሁለቱን ካስቀረህ እኔም እዚህ ሁለቱን ባስቀር ፈጣሪ ረድቶን ምንም የሚመጣው ነገር የለም።
ምንም የሚመጣው ነገር የለም። አንዱ አምልጦ ከሄደ ነው ሌላ ችግር የሚያመጣው።
አዎ እንከበራለን፣ እንደዚህ እናድርግ ስላቸው በጣም ፈርቷል ህዝቡ።
አሁን ጓደኞቹን ይዞ ጅሬውን ይዞ ሊመጣ ይችላል።
ኧረ አርፈህ ተቀመጥ፣ ታስጨርሰናለህ፣ ታስፈጅናለህ፣ ሰፈሩን ነው የሚያጠፉት ምናምን እያለ ለነሱ ጸሎት ነበር፣ ለነሱ ድጋፍ ነበር የሚያደርገው ማህበረሰቡ። ስነግራቸው በቃ ኧረ ይሄን ወሬ አረፍ በጣም በቃ እንደዛ እያሉ እኔን ራሱ ለማሳመን ሞክረዋል። እኔ ግን ያው ከአዲስ አበባ ምናምን እየደወሉ በቃ አይዞህ በርታ እያሉ የሚሉኝ ወንድሞች ስለነበሩኝ እኛም ትራንስፖርት ካገኘን እንደምንም እንመጣለን ከጎንህ ነን፣ ግን ከቻልክ በቃ
እነሱ ይሄን ከሰሙ በኋላ ነው
ሳይሰሙ ገና ጃማ ገቡ ሲባል ነው እንደዛ የሚሉ። ህብረተሰቡ ሸሽቷል፣ እኔ ብቻ ነኝ ያለሁት ምናምን ሰፈር ከነእህቶቼ ስላቸው በቃ እነሱን ከቻሉ አንተን ያግዙህ፣ ካልቻሉ እንዲያመልጡ ንገራቸውና አንተ የምትችለውን ሁሉ አድርግ፣ ብትሞትም በቃ ምንም አይቆጭም፣ የቻልከውን ሞክረህ በቃ እነሱ ለመንግስትነት አይደለም አዲስ አበባን ገብተው ፌዴራል ቢቆጣጠሩ መልሰው አማራን ማጥፋት ስለሆነ ስራቸው በቃ መጥፋታችን ስለማይቀር አንተ ቀድመህ ይህንን ማድረግ ከቻልክ አድርገው፣ ካልቻልክ በቻልከው መጠን እየተደበቅክ ኑር አሉኝ። እንደዛ እያሉ በቃ በስነ ልቦና በጣም ስለረዱኝ በቃ አስቤዋለሁኝ እኔ። እና ደግሞ ታገኘንህ ጠላት ካገኘን የለም ብለህን እንገልሃለን ምናምን ስላሉ እነሱን ነበር እየጠበቅኩ ያለሁት።
ስላሉ አንተ
እኔ እነሱን ይመለሳሉ ብዬ እነሱን ነበር እየጠበቅኩ ያለሁት። እና እነሱን ስጠብቅ ሌሎች መጡ። ከነዚህኞቹ ጋር እንደዚህ አይነት ነገር ተፈጠረ። ያው ስለ መሳሪያ አለማወቄ አለመሰልጠኔ ግን ያው በጣም ጎድቶኛል። እነሱን እነዛን እኔ እዛው ማስቀረት እችል ነበር።
እነሱ ይሄን ከሰሙ በኋላ አሁን ምን ያክል ንብረት አውድመውብሃል? ማለት እንደዚህ በቤተሰብም እንደዚህ ሄዶ
ያው በቃ በቤተሰብም በምንም እንዳለ በጎች ነበሩኝ ወደ 20 ምናምን ይሆናሉ። እነሱን ወስደዋል ጨርሰው።
ጨርስ አድርገው።
አዎ። እና ከቤት ያው ሶላር፣ ሽሮ በርበሬ ነው ተወው እሱን፣ እና ልብስ አልባሳት፣ በተለይ የኔን አልባሳት ሙሉ ወስደዋል ማለት ትችላለህ። የእነሱን ቀይረውት ነው የሄዱት። የእነሱ አለ አሁን ቤት የእነሱን ቀይረውታል። በሩ ደግሞ ሰረገላ ምናምን ነበረ ሲገነጥሉ ጎድተውታል፣ ተጎድቷል። ከዛ ውጪ ያው ምንም
እሺ አሁን የአሸባሪ ቡድን እንደ ብዙ ጊዜ አብዛኛው ሰው ወጣቱም ሆነ ትልቁም ሰው አስቀድሞ በማይሰሩት ነገር በውሸት ሰውን በማስቴንሽን እና ሰው ፍርሃት እንዲያድርበት በማድረግ ብዙዎቹ ይህንን የማድረግ ስራ ይሰራሉ። እና ምን ትላለህ ለወጣቶች እና ለማንኛውም ማህበረሰብ?
ለወጣቱ የምለው መንግስት መጀመሪያ ሲጀመር መንግስት ስራ አልሰራም እኛ ላይ፣ ወጣቱ ላይ ስራ አልሰራም። የኛ በተለይ የኛ ወረዳ ይሄ ወረዳ ስራ አልሰራም። በቃ በጣም ነው ያንቀላፋው ማለት ትችላለህ። ወጣቱ ከመጀመሪያው ያርዳሉ ይደፍራሉ ሳይሆን ይሄም በስነ ልቦና ከገነባህ በኋላ የሚያደርጉትን ማስተላለፍ መቻል አለብህ። ግን መጀመሪያ በስነ ልቦና ስነ ልቦናውን የወጣቱን ሳገነባ ያርዳሉ ይደፍራሉ ስለተባለ ገና መጡ። እዛ 4 ሰዓት ምናምን ነው ጃማ ገብተው የደስደስ ሲተኩሱ ማለት ነው። እኔ ስላልሸሸው የተኮሱት ግን ህዝቡ ሲሄድ ያደረው ሐሙስ ዕለት ሌሊት ነው የሸሸው ማለት ነው። በቃ ይሄ ስጋት ስላለ ማለት ቅድሚያ በስነ ልቦና ደረጃ ወጣቱ ተገንብቶ ከዛ በኋላ እነሱ የሚያደርጉት እንደዚህ ነው፣ እናንተ ተደራጅታችሁ አካባቢያችሁን መጠበቅ ከቻላችሁ ምንም አያደርጓችሁ እንጂ በመሸሽ ቆይ ስንሸሽ ስንሸሽ ሀገራችንን ለቀን ወጣን። የሸሸነውም ወደዛ ነው፣ ወደዚህ ወደ ላይ ተይዟል። ወደዛ መምጣታችን ይቀራል እንዴ? ወዴት ይሸሻል? ተሸሽቶ ተሸሽቶ እና በቃ ያው ይሄ የኛ ድክመታችን ነው። አሁን ያለመደራጀታችን፣ አንድ ያለመሆናችን እና መጀመሪያም አልተሰራም። አሁንም ግን ገና ነው ጊዜው፣ አሁንም ገና ስለሆነ በቃ በተቻለው መጠን መንግስትም ማህበረሰቡም አንድ ሆኖ ያለውን ነገር እየተወያየ በአንድ ሆኖ ቢመክት እነሱ ማንም አይደሉም፣ በጣም ፈሪዎች ናቸው። እኔ ፈሪ መሆናቸውን ያወቅኩት በቃ እነሱ ሁለት ናቸው፣ እኔ ለብቻዬ ነኝ። በዛ ላይ መሳሪያ ይዘዋል። በቃ ንቅ እንዳረኩት ጓደኛውን ጥሎት ነው የሮጠ ያኛው።
ያኛው እንጂ ምንም አልታገሉህም።
አዎ የያዝኩትን እንዲህ ጥሎት ነው የሮጠው። በጉን ታቅፏል። ለኔ ሊያሸክመኝ ታቅፎ ነበረ። ይሄ መሳሪያ ያዘውን ነው እኔ የያዝኩት። መሳሪያ ያዘውን ሲይዘው በጉን ለቆ ጥሎት ነው የሄደው። ጓደኛውን እንኳን ለማትረፍ አልሞከረም። እና በጣም ፈሪዎች ናቸው ከኛ ይባሱ። እኛ ግን በሰፈራችን እንዴት ሰው ከሌላ ሀገር መጥቶ በእኛ በሰፈር ሰው በሰፈሩ እንዴት ይፈራል? እሺ ሌላ ቦታ ሄደህ ፍራ፣ ቦታውን አታውቀውም፣ ማምለጫውን አታውቀውም። ግን ሰፈርህን ተወልደህ ያደግክበትን ቦታ ሸለቆውን፣ ጉድጓዱን፣ ተራራውን ታውቃለህ። አልሆንልህ ቢል ማምለጥ ትችላለህ። ታውቀዋለህ ሰፈሩን። ከሰፈርህ ሸሽተህ የማታውቀው ሰፈር ተደብቀህ በዛ ቢመጡብህ እንዴት ልትሆን? እና እዚህ ላይ ሊሰራ ይገባዋል። እና ወጣቱ እዚህ ላይ መሰራት አለበት። እና ራሱን አሳምኖ ደግሞ ከመሸሽ ያለውን ነገር ፊት ለፊት መጋፈጥ በቃ አለቀ። ፊት ለፊት ከጋፈጥከው ወይ ያልፋል ወይ ታሳልፈዋለህ ወይ አንተን ያሳልፍሃል። በቃ ከሁለት አንዱ ነው። ከዚህ ውጪ ምንም አማራጭ የለውም። እና ወጣቱ እዚህ ላይ መስራት አለበት። ግን የኛ ወጣት ስታየው አስተሳሰቡ አሁን እዚህ ቦታ ውጊያ ተካሄደ ወደ ላይ ያለፉ ሲባል ካራ ምሽግ መሳሪያ እናንሳለሁ እያለ እየሄደ የሞተ የቀረ አለ ይባላል። አሁን ወደፊት እንሰማዋለን እንግዲህ ሀገር ሰላም ይሆን ነው። መሳሪያ ቢያነሳ እኮ እኔን ወንድሙን ለመግደያ አጎቱን ዘመዱን በመሬት በአንድ ስንዝር መሬት ምናምን እየተጣላ ለመጋደያ ወይም ሸጦ እኔ ሌላ ሀብት ሰላም ሳይሆን ሀብት ምን ይሰራል? ለዛ ዓላማ ሲሆን ነቅተናል። ግን እዚህ ወራሪ መጣ ሲባል ቂጣችንን ገልበን እየሸሸን ነው እና በጣም ከባድ ነው። ወጣቱ ማድረግ ያለበት መሸሽ ሳይሆን ያለውን ነገር ፊት ለፊት መጋፈጥ ነው። መሳሪያ ለቀማ ምናምን የሚለው ይሄ ጥሩ አይደለም። ያው ህይወትም ስለሚያሳጣ ደግሞ መሳሪያ ሲለቅም ህይወቱን አጣ ከሚባል ፊት ለፊት በቃ ወራሪ ኃይል መጥቶ ተፋልሞ ሞተ መባል ራሱ በቃ ሲጀመር አይሞትም። በቃ የመጀመሪያው አንደኛ ካመነበት ላመነው ዓላማ ጸልዮ ይነሳ። ከጸለየ ወደ ፈጣሪው ለፈጣሪው ተናግሮ በግፍ ነው የተነሳው። በቃ መጥተውበት ነው አልሄድንባቸውም፣ ምንም አንሆንም። ለዛ ነው የተረፍነው የተረፍኩት እኔ ራሱ ብዬ የማምነው እንደዛ ነው። እና ስለዚህ
እሺ ወጣት ቴዎድሮስ፣ ሌላ እንትን የምልህ ብዙ ጊዜ አሁን ጃማ ወረዳ ላይ እኔም ከህዝቡ የሚያየሁት ከአመራሩ የሚያየሁት እንዳለ ክፍተት እንዳለ ሆኖ የኛ መከላከያ እንደምታየው በውሃ፣ በምግብ፣ በተለያዩ ነገሮች እዚህ ሲጠማ እንችል ኑሮ ውድነትን በማስወደድ የተለያዩ የሚገዙ ነገሮችን ሲጃራ፣ እንደዚሁም የአስቤዛዎች ምናምን ሁሉ ነገር በማስወደድ ውሃ በማስወደድ ነጋዴዎች ሲተባበር ነበረ። እነሱ ሲመጡ ግን ሱቁንም ምኑንም ጥሎ እስከመሄድ እንደ እንኳን መጣችሁ ብሎ በእስከ ማለት ድረስ የደረሱ ሰዎች አሉና ስለ እነዚህ ሰዎች የምታስተላልፈው መልእክት ካለ?
ስለነዚህ የማስተላልፈው ልክ ነህ። አሁን እኛ በገጠር በገበሬ ማህበር አንዳንድ ቁና ስንዴ አዋጡ ሲባል እንደው ዝም ብሎ አውጡ፣ ዝም ብሎ ከግብር ጋር አውጡ፣ ከምን ጋር አውጡ ይላል። ለመከላከያ ነው ይሄ ሀገር እኛን ለሚጠብቀን ማለት ነው። ግን እነሱ የመጡ ጊዜ በግ ነፃ የሚሰጥ አለ፣ በሬስ ቢሉ ማን ይከለክላቸዋል እያለ ማለት ነው። ይህን ከማድረግ መከላከያውን ባለው አቅም ከጎኑ ቢሆን መከላከያውም በረሃብም በውሃ ጥምም ሳይጠማ ሀገራችንን መጠበቅ ይችላል። እነሱም አይመጡብን እና ቅድሚያ ይሄን መስራት መቻል አለብን። በቃ አጉል እምነት እዚህ ጋር አመራርም አለ ብለህ ለመናገር በጣም ያሳፍራል። እና አመራር እኔ አለ ብዬ አላስብም ከመጀመሪያው። እኔ እዚህ ተማሪ ነኝ፣ የ high school ተማሪ ነኝ። እና እዚህ ስማር እህቴም ተማሪ ነበረች። ከትምህርት ስትመለስ እዚህ የጾታዊ ትንኮሳ ደረሰባት፣ አስገድዶ የመድፈር ሰክረው ማለት ነው። እንግዲህ ዛሬ ቂጡን ገልቦ ሲሸሽ የነበረ ለሴት ደግሞ ግማሾቹ ቤተሰቦቿ ናቸው። የሚያስጠላ ነገር ለዛ ላጠጣቸው ሰው ተባባሪ ሆነው ማለት ሊያስደፍሯት። ህግ አለ ብለን መጣን እዚህ ከሰስን። ከሰን እዚህ ፖሊሱ ራሱ ዝም ብሎ ዛሬ እንደዚህ ቂጡን ገልቦ ሊሸሽ ያለው ፖሊስ እንደገና እሷን እዚህ ጾታዊ ትንኮሳ እኛ ህግ ብለን መጥተን እነሱ ራሱ ጾታዊ ትንኮሳ ያደርጋሉ። እና ህግ አለ ብለህ በቃ እኔ ትምህርቴንም ትቼ በቃ ጫካ ለመኖር ሁላ ያሰብኩበት ጊዜ ነበር። ግን ያልፋል እስቲ ብዬ ዝም ብዬ ተቀመጥኩ። ያንንም ትተነው ክሱን በቃ አላስኬድ ሲል ዝም ብለው በዛም በዛም ብለው ሰዎቹ አበሏቸው አጠጧቸው መሰለኝ። እኛ ህግ አለ ብለን መጥተናል፣ ሽምግልና አንፈልግም አንሸማገልም ብለን። ሰው በጫካ ካለ ሰው ጋር ትሸማገላለህ? ሰውየው ያንን አደረገውም አላደረገውም ያንን ተግባር ፈጽሞ ጠፋ። ጫካ ነው ያለው፣ እኛ ህግ ካለ ያዝልን ብለን መጣን። እዚህ ህግ አካል ጋር መጥተን ተሸማገሉ ምናምን። ከዛ በዚህ ሁላ እኔ በቃ ህግ እንደማይሰራ ሲቪክሱ ላይ እንማረዋለን። የምንማረው ሌላ ነው፣ የምንኖረው ሌላ ነው። እንደማይሰራ እዚህ ጋር ከመጀመሪያው ወጣቱም ላይ ስራ አልተሰራ፣ ወጣቱም ደግሞ በቃ አስተሳሰቡ ሌላ ነገር ነው። እዚህ ላይ ወደፊት እግዚአብሔር ሰላም ያድርገውና ሀገሪቱን ስራ ሊሰራ ይገባዋል። እና በቃ ራሱ አመራሩ በቃ ማህበረሰቡን በሁለት አይነት ደረጃ ነው እየኖረ ያለው። ከሱ የሆኑትን ያነጣውን ምናምን አብሮ ይኖራል። እነሱ እንዳሉ ይፈጸምላቸዋል። የኛ ቢጤ ምስኪኑ ደግሞ እየተበደለ ዝም ብሎ እንኖራለን። ያው ግን ከዚህ የባሰ ስለሆነ አሁን የመጣው ይሄንን ደግሞ በመሸሽ ሳይሆን በመጋፈጥ ነው። ሰው ለወንድሙ መሳሪያ የሚያነሳ ወንድሙን የሚገል ለወንድምህ የጨከንክ እንዴት ለአንተ ሀገርህን ሊወር አንተነትህን ሊያሳጣህ ለመጣ ሰው ትሸሻለህ? ወንድምህን ጨክነህ የምትገል ሰው እናትህን አባትህን ከአባቱ ጋር እኮ የሚጋደል ስንቱ ነው እኛ የምንሰማው በእኛ ወረዳ። እና እንደዚህ የሚያደርግ ማህበረሰብ ዛሬ ግን እሱን ራሱን ሊያሳጣው የመጣውን ሰው እንዴት ይሸሻል? እሱን ተባባሪ እንዴት ይሆናል? በቃ እዚህ ላይ በጣም ስራ ሊሰራ ይገባል። እና ያለው ነገር ይሄ ነው። ከዚያ ውጪ ግን እንደ የኛ ወጣት ስታየው እዚህ ጋር ከተማም ያለው ገጠርም ያለው በለው በቃ የሆነ ደህና ልጅ ታለ ተማሪ ከሆነች እሷን ከትምህርቷ ለማሰናከል፣ ደህና የሚሰራ ሰው ካለ እሱን ለመዝረፍ፣ እሱን ወደ ታች ለመቅበር፣ በቃ የኛ የአማራ ችግራችን ይሄ ነው።
በተለይ እንደኛ ወረዳ ይሄ ጃማ ወረዳ የሚለው እና በጣም ከባድ ነው። ይህንን መመከት የምንችለው ዞሮ በመሸሽ ሳይሆን ያለው ሁሉም በአካባቢው አንድ ሆኖ ቂምም ያለበት የተጣላም ቂሙን ትቶ ወደ ኋላ ብሎ ትቶ በአንድ ሆኖ ያለው ሆዱን አንድ አድርጎ ሆዱን አሽሮ ሆዱ ያለውን ቂም ሽሮ በአንድ ሆኖ በየአካባቢው የሚመጡትን በቃ ምን መሞት ካለብኝ እኔ ያን ዕለት ሞት ነበር፣ ግን ፈጣሪ መሞቻዬ ገና ነው ማለት ነው። ስለዚህ መሞት ካለብን መሞት ያለብህ ደግሞ እዛው በር ከግቢ ሳትወጣ ነው። ሸሽተህ ሄደህ እዛ ስትሸሽ ገደል ልትገባ ትችላለህ። ሰው አምጥቼ ወይ ባላጋራዬን እመታበታለሁ ብሎ መሳሪያ ሊያመጣ ወይም ሸጦ ሊያልፍለት እየሄደ እየሞተ ነው። ግን ሞት ስላልቀረ እዚህ ጋር ባላጋራ መጥቶብህ ባላጋራህን ተጋፍጠው ብትሞት ምንም አይቆጭም። እና ያለው ነገር ይሄ ነው። ወጣቱ አሁንም ከመሸሽ መቆጠብ መቻል አለበት። አካባቢውን ነው መጠበቅ ያለበት። አካባቢህን ለቀህ ሸሸህ፣ እሺ በቃ እነሱ ከዚህ ቦታ አይሄዱ፣ እዚሁ ላይ ተገደቡ። እዛ ሸሽተን እስከ መቼ እንኖራለን? ደግሞ የሸሸንበት እንዲሁ በባዶ ነው። ይሄን ስንቅ አልያዝም ምን አልያዝም ያልቃል። ብንይዝም የምንኖረው አኗኗራችን እዚሁ ነው። አዝመራችን እዚሁ ነው። ንብረታችን እዚሁ ነው። ንብረታችንን ጥለን ሄድን። እዛ በረሃብ ከምሞት በቃ እዚህ አንድ ቀን በልቼ ብሞት አይሻልም? እና በቃ ለወጣቱ ይሄን መልእክት አይቶ ይሄ ደርሶት መቀየር ከቻለ ቢቀየር ግን ይችላል። ያው ለበጎ ነገር አድርገን እንደ በጎ ነገር አድርገን ወስደን ይሄን መቀየር ከቻልንበት ብንቀየር አሪፍ ነው እላለሁ።
እሺ፣ እዚህ ጋር አንድ እንደው ሀሳብ እንድሰጥበት የምፈልገው ብዙ ጊዜ አሁን እኛም ሸሽተን ነበርና ምንድን ነበር በተለይ ሐሙስ ዕለት ሲባል የነበረው በቀይ አፈር መጡ ሰው እያሰሱ ነው፣ ወጣት እያሰለፉ ነው፣ በከታሪ መጡ ሰው እያሰለፉ ነው፣ በፋጅ መጡ፣ በተለያዩ ቦታዎች መጡ ሰው እያሰለፉ ነው እየተባለ even በወሬ ማስተላለፍ የተሰማሩ ወጣቶች ያሉ እስከ መምሰል ከዛም ደግሞ ይባስ ተብሎ ከተማው ላይ ይሄ ከሌ ቤት ይሄ ነው፣ ከሌ አመራር ነበር፣ ከሌ ይሄን ሰራ ነበር እያሉ የሚያስጠቅሙ ወጣቶችም አባቶችም እንዲሁም ደግሞ መንግስት ሰራተኞችም አንዳንድ ሰዎች አሉና ይህን ድርጊት የሚያደርጉ ሰዎች ከውጭ ድረስ ነው አሁን ጋር አሁን ይደውሉ ነበርና በጣም በልጆቻቸው ውጭ ያሉ ቤተሰቦቻቸው ነገር አሳስቧቸው ይጨናነቁ ነበርና ይሄን መልእክትም ስለሚያዩት ምን ትላለህ እስኪ በዚህ ጉዳይ የምታስተላልፈው?
እኔ የምለው አሉ አዎ ከመሞት መሰንበት የሚለውን እንደ አማራጭ ይዘው የኛ መከላከያ እዚህ ስለሌለ እነሱን እየረዳን ያኖሩናል ብለው አስበው ነው፣ ግን ተሳስተዋል። እዚህ ጃማ እኔ እንኳን እርግጠኛ አይደለሁም የዱቄት መጋዘኑን ዱቄት ፋብሪካው መጋዘኑን አሳየ አሉ አንድ ሰው እና መጋዘኑን አሳይቶ ዜና ላይ ነገር ነው የሰማሁት። አንድ ኩንታል ዱቄት ተሰጠው አሉ። እንዴ አሳይቼ አንድ ኩንታል ትበቃኛለች እንዴ ሲል እንደውም በለው ብለው እዛው ገደሉት። እና ያው ከመሞት መሰንበት ብለው እዚህ ተባብረው እነሱ ዞሮ ጊዜ ሊፈጅ እንጂ ይችን ሀገር አይቆጣጠሩም። እኔ እንደኔ እምነት ማለት ነው። እሱ ደግሞ የፈጣሪ ፈቃድ ነው፣ ፈጣሪ ነው የሚያውቀው። እና በቃ ቀጥታ አጋጣሚ አግኝቶ ሂድ ካለ አልሄድም ብለህ በቃ በቻልከው መጠን ወይ ጉሮሮውን አንቀህ ወይ የሆነ ነገሩን ይዘህ እዛው ቢገልህ ይሻላል። ሄደህ እዛ የራስህ ወገን ወንድምህ ከሚገልህ ከፊት አጋፍጦ ወንድምህ ከሚገልህ እዚህ ጋር እሱ ቢገልህ ሞክረው የቻልከው ሞክረው። እዚህ ጋር ቢያንስ ብዛት ላይኖረው ይችላል። እዛ ብዙ ሆኖ ከኋላ እሱ አጥምዶብህ ከፊት የራስህ ጦር እየወጋህ ከምትሞት በቃ እዚሁ ፊት ለፊት ተጋፍጠህ መሞት ነው የሚሻለው። እና ይሄ የሚራዱት ነገር አለ። አዎ አሁን በእኔም ደርሶብኛል። እኔ ይሄን ነገር አደረግኩኝ፣ ግን በቃ እንዳለ ቤተሰቦችን እየያዘ እየዞረ እየጠቆሙ መስሏቸው ነው። በቃ እነሱ አውሬ ስላላቸው በወሬ ባሉ ወሬ ስለተፈታን እኛ ደግሞ ወሬ ስለሰማን በወሬ ነው እየሸሸን ያለ ነው። እና ደግሞ የተገኙትም ሰዎች ከፍሪያትም አንፃር እኛ እነሱ ያኖሩናል ብለው አስበው ከሆነ ያው እምነታቸው ነው። ያው እነሱ ሳይኮሎጂ ተጠቅመውብናል። እኛ በጣም ሳይኮሎጂያችንን confidence እንዳይኖረን ስላደረጉ confidence ኣችንን ስላጣን እነሱን በቃ ይለፉልን፣ ካራ ላይ ይለፉልን፣ ካራ ላይ እንደው ካራ ላይ ዘግቶ አስጨርሰን ይሄ መንግስት ነው የሚለው። ግን መንግስት በቃ ትክክለኛውን ነው ያደረገው። ካራ ላይ ምሽጉ ተመቸ አመቺ ሁኔታ ነው። እዛ ላይ መሸገ፣ ያው ደመሰሰ፣ ወደ ላይ ከፍ አለ። አሁንም ወደፊትም ይገፋሉ። እንግዲህ ከእግዚአብሔር ጋር ይሄ ያዋጣል ብለው የሚመሩ ያው መጨረሻ ላይ ዞሮ ሀገር ሰላም ሆኖ አይቀርም፣ ያኔ ያገኙታል። እስከዛው ድረስ ግን አሁን እነሱ ራሳቸውን update ማድረግ ነው ያለባቸው። ራሳቸውን እንዴት ነው ያስኬደኛል የሚለውን ሲጀመር አንተ ወገንህን አስረሽነህ ወገንህን እንደዚህ ነው እያልክ ጠቁመህ ከማን ጋር ልትኖር ነው? ከማን ጋር ትኖራለህ? ከማን ጋር ትበላለህ? ከነሱ ጋር ከማታውቀው ሰው ጋር እነሱ አንተ ሀገር ላይ እየኖሩ ከባዳ ጋር ከመኖር አብረህ ካደግከው፣ አብረህ ከተወለደው፣ አብረህ አፈር እየፈጨህ ጭቃ እያቦካህ ከኖርከው ማህበረሰብ ጋር መኖር ይሻላል ወይስ ከማታውቀው አዲስ ከማታውቀው ምን ይባላል መሰለህ፣ ከማያውቁት መንፈስ ቅዱስ የማያውቁት ሰይጣን ነው ምናምን ይሻላል የሚባል ነገር አለ። ስለዚህ በቃ ህብረተሰቡ ያንን መገንዘብ መቻል አለበት ብዬ ነው የማምነው።
እሺ፣ እንዴት አያችሁት? የቴዎድሮስ ታደሰ ጀብድ እንዴት ነው? ጃማን የሚያስጠራ ትልቅ ስራ ሰርቷል። እንግዲህ ሁላችሁም እንደምታውቁት በተለያዩ ቦታዎች እንግዲህ በዚህ በዘንድሮ አመት በተለያዩ ጦር ግንባሮች በተለያዩ ቦታዎች ብዙ ጀብዶች ተሰርተዋል። ነገር ግን ቴዎድሮስ ታደሰም ትልቅ የሆነ ጀብድ ሰርቷል። ወረዳችን ሀገራችን የሚያስጠራ ስራ ሰርቷል። እናንተስ እንዴት አያችሁት? ከዚህ ወጣት ምን ትማራላችሁ? የጃማ ወጣቶች ምን ትማራላችሁ? እንግዲህ መልሱን ለእናንተ በ comment አስተያየታችሁን ይህንን ልጅ ማበረታታት ማድነቅ ያስፈልጋል። በ comment እንግዲህ ሀሳባችሁን እንደምትሰጡ ተስፋ አለኝ። መልካም ጊዜ ሁሉ ተመኘሁላችሁ። በሌላ አዲስ ፕሮግራም እስከምንገናኝ በቸር ቆዩልኝ። Bye bye።